እገሌ ጁንታ ናት፣ እገሌ ጁንታ ነው ስትሉ ተመዋል። ጁንታ በመሆኑ ይመስላችኋል? እስር ቤት ያለው ሰው እየሞቱ ያሉት በእስር ቤት እህቶቻችንና ወንድሞቻችን በዘራቸው ነው ወይስ በቋንቋቸው ነው ይመስላችኋል? ወላሂ አልዓዚም እኔ ውሸቴን አይደለም። ትናንትና እስካሁን ድረስ እስር ቤት 200 ሰው ሙተዋል። 200 ሰው ሙቷል። ታዲያ ይሄ የሆነው ደግሞ ጁንታ ስለሆነ አይደለም፣ ወይም ኦሮሞ ወይም አማራ ስለሆነ አይደለም። ኢትዮጵያ በመሆኑ ብቻ ነው የሞቱት። ኢትዮጵያ በመሆኑ ብቻ ነው የሞቱት። ታዲያ እኛ ኢትዮጵያውያኖች ምን ነው እንደዚህ ሆነን የተጨካከን ነው? ማን የተጨካከን ነው? ባይሆንም አንዘግብላቸው፣ ባይሆንም ባለ ሚዲያዎች ባይሆንም አትዘግቡላቸው። ምን ሆናችሁ ነው? መንግስታችንስ የምን ያክል ብንበድለው ነው? እና
Akkanatti kunoo mucaa kun ilmoon mana hidhaa xariiqa karjiitti yalaa duutee jirti. Amma yalaa duutee itti bilbilanii itti himanii.
እኔስ በጣም አዘንኩ ለሚስኪኗ እናት ልጅሽ ሞተ ብለው መርዶ ሲነግሯት እንዴት ትቀበለው ይሄንን እውነት? ትጠብቀው ኑራ ልጇን በናፍቆት። ኢትዮጵያ ሀገሬ እደጊ ባክሺ፣ ወጥተን እንዲያንቀር ወጣት ልጆችሺ፣ አረብን በገዛሽ ወርተራ ደርሶሺ፣ ወርተራማ ደርሷት ኢትዮጵያ ብከብር የስዑዲ ሾርጣ ድንጋይ ጭነው ነበር። በእናት ሀገርማ ቲርቲራስ ማን ነበር? ከላላስ ማን ነበር? ልጓማስ ማን ነበር? ማን ይናገረኛል? ታበዴ ሰው በቀር ማን ይናገረኛል?
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁ። ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ መሆናችሁን አትርሱ። እንዲሁም ቤተሰቦች like፣ share እንድታደርጉ ሁላችሁንም በትህትና ጠይቃለሁ። ያው የሳዑዲ አረቢያ ጉዳይ እንደምታዩት በጣም ጭንቅ ላይ ነን። ወንድሞቻችን በዚህ ሁኔታ እየተሰቃዩ እያለቀሱ ነው። ወንዶች በጣም እስር ቤት እየሞቱ ነው ያሉት እና ወንድሞቻችን እንደዚህ ሲያለቅሱ ማየት በጣም ከባድ ነው። መንግስታችንም ችላ ብሎታል። የእኛን ጉዳይ የእኛን የሳዑዲ ጉዳይ ችላ ብሎታል። ወዴት እንጩህ? ወዴት እንሂድ? ወዴት እንድረስ? ለማን እንናገር? ለማን እንጩህ? አረ በዛ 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 ተልካለፈ በዛ ሰለቸን። መንግስት ቆይ ምን አስቦ ነው? ጭራሽ የሆነ ተስፋ እንኳን እኮ መስጠቱን ትውት አድርጎታል። ተስፋ ቢያንስ እንኳን አሁን ማስገባት እንኳን ባይችል አስገባለሁኝ የሚል ለሰው ተስፋ እንኳ የሚሰጥ ነገር ረስቶናል እኮ ወላሂ በጣም ነው የረሳን። ጭራሽ አሁን ሲጀምር ሳዑዲ አረቢያ ተረስቶ ሀገር ሆኗል ሁሉም ነገር። ነገር ግን እዚህ ያለነው ዜጋ አይደለም ወይ? እዚህ የሚሞተው እዚህ የሚያለቅሰው እዚህ የሚሰቃየው ኢትዮጵያዊ አይደለም ወይ? ምንድን ነው መንግስት ችግሩ ምንድን ነው? ከኛ እኛን ዝም ያለበት ምክንያት ምንድን ነው? ቤተሰቦቻችንም ሀገር ላይ ጭንቅ ቢሆኑ እየሞቱም እየተፈናቀሉም ቢሆን ነገር ግን እዚህም አለቁ። ቢያንስ እንኳን ከዚህም ተስፋ ሊሰጣቸው ይገባል። ወላሂ አሁንስ እንደው አመመኝ፣ ደከመኝ፣ ሰለቸኝ። በቃ እኔ ስለ እስር ቤቱ ሳስብ ሀገር መግባት ያሰብነው ራሱ በየት ነው የምንገባው? በቃ ሰው ሀገር ቀረን። እስር ቤትን ብንገባ ያው እስር ቤት መሞት ነው። እንጃ ይሄ ወንድሜ በጣም ነው አንጀቴን የበላኝ፣ በጣም ነው ያሳዘነኝ። ወንድ ልጅ እንደዚህ ሲያለቅስ ማየት በጣም ይከብዳል፣ በጣም ያሳዝናል። ለሁላችንም ያረብ አላህ ፈረጃውን ቅርብ ያድርግልን። እንደ ሰው ክፋት ሳይሆን እንደሱ ቸርነት፣ እንደሱ እዝነት። መንግስታችንም አረስቶናል፣ ትቶናል። የአባይ ግድብ የአባይ ግድብ ይላል፣ በእኛ ላይ ሙሲባ በላይ የወረደብን እኛ ተለለን፣ ህዝብ ከሌለ፣ ህዝብ ሰላም ካልሆነ እኛ ልማት ምን ይሰራልናል? ውሃ ምን ይሰራልናል? መጀመሪያ ሰው
ምንድን ነው ይሄ?
ሽሮ።
የምን ሽሮ?
ሽሮ ና።
አገርም ይሄ አመልጬ ነው የመጣሁት። እዚህም ሽሮ ነው የምታበይ?
በባህር የመጣሁ ሽሮ አምልጬ ነው የመጣሁት።
እና ስጋ ስንት ቦታ አለ?
እና ምን ስራ አለህ?
ስጋ ብቻ አይደለም ቤታችን።
በል እንግዲህ ስራ ጋር እሰራልሃለሁ። እሺ።
በቃ አልበላም እኔ ዛሬ።
ናገረው። Okay፣ ሴት ካልጠፋ አግቢው፣ ሂጂ ተነጠፊ። እኔ ምን አገባኝ? ደግሞ አታሳይም እንዲህ አይነት comment። አሁን የአፌ ሊለቅሙኝ ነው። እኔ መች እሱ ክፉ ነው አልኩኝ፣ መጥፎ ነው ብያለሁ፣ ግን አልፈልግም። በቃ እኔ የምፈልገው አይነት ሰው አይደለም። ፍቅር በአንድ በኩል ደግሞ ይጎዳል። እኔ ሳልወደው ሳላፈቅረው አትጭመቅ ብያለሁ።
እንደዛ አትበይ።
ቸሩ ቸሩ ልቀቀኝ፣ ማርያምን ልቀቀኝ እኮ ልቀቀኝ፣ ልቀቀኝ እኮ ልቀቀኝ፣ ልቀቀኛ ደግሞ ልድጁ ይቀጥላል እና ምን ልላችሁ ነው መሰላችሁ? እኔ ከቤተሰቦች የምደብቀው አንዳችም ሚስጥር የለም። ቸው ሂድ፣ መሄድ ትችላለህ። የእውነት ይሻላል እኮ በቃ መሄድ ትችላለህ። እንድታውቁ የምፈልገው ነገር እኔ በእውነት ለመናገር በእርግጥ ባገባ ብወልድ ደስ ይለኛል። እናት አባቴ፣ መላ ቤተሰቦቼ የሚፈልጉት ነገር ነው። እኔ ትዳር እስከሚይዝ ድረስ በጣም ጨንቋቸዋሉላ እረዳለሁ፣ አውቃለሁኝ። ግን ደግሞ እኔ የራሴ የሆነ ጊዜ አለኝ፣ time አለኝ፣ የምፈልገው ነገሮች አሉ። እኔ አሁን ገና የስራ ወይንም የስኬት መንገድ ላይ ነኝ እንጂ ይሄ ከወንድ ጋራ ምናምን ተፋቅሮ ምንም የዛ አላማውም የለም፣ በአይምሮ የለም። ገባችሁ? የለም በቃ እኔ አሁን የምፈልገው ምንድን ነው? እንዴት ነው የምሰራው? እንዴት ነው ንግዱ ዓለም ውስጥ በደንብ የምገባው? እንዴት ነው ከሰዎች ጋር community የማረገው? እንዴት ነው አሁን እኔ ኢትዮጵያ ውስጥ እንደምታዩ ከአንዱ ሀገር አንዱ ሀገር እዚሁ በዚሁ ነው የምሰራው። ዝናቡም ፀሐዩም እያንዳንዱን ነገር ስለ እኔ life እርግጠኛ ነኝ ታዩኛላችሁ።
ቆይ የተንቢ እንደዚህ የምታሰቃዩ ቸሩን ማለት ነው። እኔ አሁን አላማ የለኝም። ቆይ ከዚህ በኋላ ቀንድ እስከምታበቅሊ ነው ወይስ ጅራት እስከምታወጭ የምትጠብቂው? የሴት ልጅ እድሜ መውለድ ቁጭ ብሎ አይጠብቅም። ሁሉም በወጣትነት እኛ ከሀገር ወጥተን ሰው ሀገር ላይ ሆነን በየት ገብተን ዘራችንን በተካን እንላለን። በሀገርሽ ላይ ሆነሽ የኔ ውድ የሚያፈቅር ሰው በአሁኑ ሰዓት እንደዚህ የሚሆን አይገኝም። ከልቡም ይሁን ከእውነቱ ሲጀመር እንደምትወጁ ይለይብሻል። አይኖችሽ ይለያሉ። እንደምትወጁ በደንብ ነው የሚለየው። እና ለምንድን ነው እየወደድሽው የምታሰቃዩ? አንቺስ ምን አስበሽ ነው ወደፊት ቤተሰብ ፊት እንደዚህ የምታሳቅቂው እንደዚህ የምታሸማቅቂው? ፍቅር እውር ነው፣ ምንም አይፈራም። ስለወደደሽ ብቻ ቤተሰቦች ፊት ራሱ እንዴት እንደሚሆን እኛ ሴቶች ስንባል የሚያፈቅረንን ሳይሆን የምንወደውን ብናገባ ነው ደስ የሚለን። ነገር ግን ለሴት ልጅ የምታፈቅረውን ከምታገባ የሚያፈቅራትና የሚወዳትን ብታገባ ይሻላታል። ምክንያቱም እኛ ብቻ ተሆነ የምንወደው ሴት ብቻ ወዳ ወንድን መያዝ አትችልም። ወንድ ልጅ ግን ከሴት የበለጠ ፍቅር ከሰጠ የሚወደነውን ወንድ ነው። እኔ አይመጥነኝም፣ እኔ ለእኔ አይሆንም፣ ምንም የሚያንሰው ነገር የለም። ቆንጅዬ ነው፣ መልኩም ቢሆን ቆንጅዬ ነው። በዛሬ ጊዜ እንደዚህ ቅልብ ያለው ማግኘት፣ አፍቃሪ ማግኘት በከባድ በሆነበት ሰዓት እንደዚህ እየሆነልሽ እንደዚህ እየሞተ እየተነሳልሽ ያለሽ ይበቃሻል። ትዳር ይዞ መስራት አይቻልም ያለው ማን ነው? ሁሉም እንዲያውም እኛ ሞኝ እየሆን ነው እንጂ የሰው ልጅ አንድ ሆኖ ከሚሰራው ባለትዳር ሆኖ ሲሰራ ነው ለውጥ ያለው። በእውቀት መደጋገፍ አለ፣ በጉልበት መደጋገፍ አለ፣ በሀሳብ መደጋገፍ አለ እና ባለትዳር ሆኖ አብሮ መስራት የበለጠ ለውጥ ይኖረዋል። አግብታችሁ ሁለታችሁም ተጋብታችሁ የበለጠ ደረጃ ላይ መድረስ ትችላላችሁ። በንግዱም ዓለም በፈለሽው በሚዲያውም ይሁን ሁለታችሁም ካሰባችሁት በላይ ሆናችሁ መኖር ትችላላችሁ። የሰው ልጅ ዋናው መተሳሰብና ፍቅር ነው። ስለዚህ ተረጂው፣ ይቆጭሻል።
እኛ ሴቶች ብዙ ጊዜ የሚያፈቅረንን ሰው እንተውና የማያፈቅረንን እናገባና የማያፈቅረን ጋር እንኖርና ከዛ መጨረሻ ላይ ኑሯችን ምስቅልቅል ትላለች። በእርግጥ አንቺ መጀመሪያም ላይ እኔ ማግባት የምፈልገው ሀብታም ወንድ ነው፣ ልጆችን ድሃ ማድረግ አልፈልግም ስትይ ነበር። ነገር ግን ሁለታችሁም ጠንክራችሁ ከሰራችሁ ሀብታም የማትሆኑበት መንገድ ምንም አይፈጠርም ማለት ነው። ተጋብቶ ወልዶ መስራት ይቻላል። ማግባት ስራንና አላማን አይከለክልም። እንዲያውም ትልቅ ራዕይ ይኖረዋል ወደፊት ማለት ነው። እና እንደዛ አታስቢ።